ሰላም ሰላም ውድ ተመልካቾቻችን፣ ዛሬ የምንገኘው ጎልደን ቱሊፕ ሆቴል ላይ የተዘጋጀው በሜላት ፐርፊውም የተዘጋጀ beauty party ላይ ነው። እዚህ ፕሮግራም ላይ ምን ምንድን ነው ያለው፣ ስለ ስነ ውበት ምን አዲስ መረጃ እናገኛለን የሚለውን ተከታተሉ፣ ውስጥ አብረን እናያለን።
በድጋሚ ክቡራትና ክቡራን እንግዶቻችን ጥሪያችንን አክብራችሁ ሀሳቡን ደግፋችሁ ስለተገኛችሁ እጅግ አድርገን እናመሰግናለን። በዚህ ዝግጅት ላይ እንግዲህ ውበት ኢንዱስትሪ የሚገኙ ባለሙያዎች፣ ተጽዕኖ ፈጣሪ ግለሰቦች፣ የተለያዩ ሰዎች ሀሳቦቻቸውን ያካፍላሉ። ሀሳቦቻቸውን የሚያጋሩንን ወደዚህ እንጠራለን። ከዛ በፊት ግን ሜላት ነብዩን በተለይ በተለያዩ የ art ስራዎቿ ታቋታላችሁ። ከዛ ውጪ ሜላት ፐርፊውም ስራ ላይ ተሰማርታ እየሰራች ትገኛለች። የሁለገቧ ሜላት ነብዩን ሞቅ ባለ ጭብጨባ እስቲ ወደዚህ ሸኙልኝ እና እንኳን ደህና መጣችሁ ትበላችሁ እስቲ። ያንሳል፣ ጭብጨባችሁ ያንሳል።
እንደምን ዋላችሁ። ጥሪያችን አክብራችሁ ስለመጣችሁ በጣም እናመሰግናለን። ለሰዓት መዘግየትም በጣም ይቅርታ መጠየቅ ፈልጋለሁ። ድምፄ ትንሽ እየተዘጋ ነው፣ ጉንፋን ይዞኛል። እሱም ይቅርታ በጣም። እንግዲህ beauty party ሲታሰብ almost ወደ 8 ወር አካባቢ ይሆናልና አሁን እግዚአብሔር ፈቅዶት እንግዲህ ዛሬ launch ልናደርገው ነው። የዚህ ግን main አጥንት ሆና በጣም ብዙ ስራ ስትሰራ የነበረች ጓደኛዬም የስራ ባልደረባዬም አለች፣ ሰሊ፣ እዚህ መድረክ ላይ ልጠራት እፈልጋለሁ። ምክንያቱም ይሄ የኔ ብቻ ስራ ስላልሆነ እሷንም ጠርቼ ትንሽ እፈልጋለሁ እና ሰሊ በጭብጨባ ጥሩልኝ ባካችሁ።
በነገራችን ላይ ሀሳቡ ሲጠነሰስ ጀምሮ አብራት ነበረች። ዛሬም ደግሞ ይሄ ፕሮግራም እውን እንዲሆን ያደረገችልን ሰላማዊት አዳነን እባካችሁ እስቲ ሞቅ አድርጉላታ። እንደውም አንድ ነገር እንድትል እፈልጋለሁ። ሀሳቡን አግኝታኝ ስትነግረኝ በጣም ነው የገረመኝ። ስለዚህ ሀሳቡን በደንብ ትገልጸዋለች ብዬ ስለማስብ አላወራም ብላ ነበር፣ እናስገድዳታለን። መታለች።
ይቅርታ እንግዲህ ማድረግ አልችልም።
እሺ፣ እንዴት አመሻችሁ? እንኳን ደህና መጣችሁ። አክብራችሁን ስለመጣችሁ በጣም እናመሰግናለን። ያው ውበት የሚለውን ሀሳብ እያወራን ነበረ ከሜሉ ጋርም እና ውበት define እየተደረገበት ያለው፣ represent እየተደረገበት ያለው በደንብ redefine መደረግ አለበት። So ውበት ማለት ምን ማለት ነው? የውስጣዊ ውበት አለ፣ የውጫዊ ውበት አለ። ስለዚህ ውበት ሙሉ የሚሆነው ምን ምን ሲሆን ነው? So የፋሽን አለ፣ ኢንዱስትሪው አለ፣ health and wellness አለ፣ ከጤና ጋር የተገናኙ ነገሮች አሉ። So ራሳችንን መጠበቅ፣ ራሳችንን መንከባከብ፣ ልባችን ውብ ሲሆን ውብ ይሆናል። ፊታችን፣ አይምሯችን ንጹህ ሲሆን ውብ እንሆናለን። ስለዚህ ውበት ተብሎ አንድ ነገር ላይ ብቻ ነው define የተደረገው እና በደንብ ውበት በባለሙያዎች ቢገለጽ፣ በደንብ ቢበተን፣ ባህላችን፣ ኢትዮጵያዊነታችን ራሱ በጣም ብዙ ውብ የሆኑ ነገሮች አሉት እና በደንብ አልወጣም፣ በደንብ አልተገለጸም ከሚለው የተለያዩ ውበት ላይ የተሳተፉ ድርጅቶች ጋር አብረን partner ሆነን ይህንን የ beauty party event launch አድርገናል። ስለዚህ ውበት ይህን ይመስላል። እናመሰግናለን።
ያው የሚሰራ ሰው ብዙ ማውራት አይወድምና ሰላማዊትን እጅግ አድርገን እናመሰግናለን። የተለያዩ ባለሙያዎች አሉ፣ ሀሳቦቻቸውን ያጋሩናል። ውበት እንዴት ነው የሚገለጸው? ብዙ የተንሸዋረሩ ሀሳቦች አሉ አይደል? ከ beauty contest ወይም ከቁንጅና ጋር ለሴት ብቻ የሚሰጡና የተንሸዋረሩ ሀሳቦች የነበሩትን ዛሬ ግን እንቀይራቸዋለን። ምንድን ነው ዓላማው core ኡ የሚለውን ነገር እናነሳለን ብዬ አስባለሁ። በድጋሚ ስለመጣችሁ እጅግ አድርገን እናመሰግናለን። ሜሉ፣ የምትጨምሪው ነገር አለ?
እሺ፣ ልጨምር። እሺ፣ እንግዲህ ይሄን event ለማዘጋጀት ስናስብ እኛን አምናችሁ ለገባችሁ የስራ ባልደረቦቻችን በጣም እናመሰግናለን። እግዚአብሔር ያክብርልን። ይሄ ፕሮግራም እንግዲህ በየ3 ወሩ የሚዘጋጅ ፕሮግራም ነው። መጽሔትም ዛሬ እናስመርቃለን። እሱም በየ3 ወሩ የሚመረቅ ፕሮግራም ነው። የሚዲያ አጋሮች ስለመጣችሁ በጣም እናመሰግናለን። እንግዶች በጠቅላላ እግዚአብሔር ያክብርልን። አመሰግናለሁ።
እሺ፣ እጅግ አድርገን እኛም እናመሰግናለን። ወደዚህ እንግዲህ ከስማይል ዴንታል ክሊኒክ ዶክተር ያሬድ ጌታቸውን ልጥራና እሳቸው ደግሞ ሀሳባቸውን እንዲያጋሩን፣ ዛሬ እንግዲህ ስለ ውበት ስናነሳ ምን ያገናኘዋል? የተለያዩ ሙያ ዘርፍ ላይ ያሉ ሰዎች ነው። አንደኛ የዛሬው ፕሮግራም ዋነኛ ዓላማ ቢቱ እርስ በርስ discussion እንዲኖርና ሀሳቦች እንድንለዋወጥ ነው።
ብዙ ጊዜ አንድ ነገር ሲሰራ የተለያዩ ድርጅቶች የተለያዩ ስራዎችን ይሰራሉ። ሲሰሩ ግን በጋራ ሆነው እርስ በርስ ተገናኝተው ድርጅቶቻቸውን፣ አገልግሎቶቻቸውን፣ ምርቶቻቸውን የሚያስተዋውቁበትን መድረክ መፍጠር አለባቸው ነው። ሁለተኛው ቅድም እንዳነሳነው ትልቁ ዓላማ ዛሬ ስለ ውበት ስናወራ ውበት የሚገለጽባቸው በምን ሁኔታ ነው፣ እንዴት ነው ውበትን የምትገልጹት የሚሉት ሀሳቦችን እናነሳለን እና ዶክተር ያሬድ ጌታቸውን እባካችሁ ሸኙልን።
እሺ፣ እንዴት አመሻችሁ? በጣም ታምራላችሁ። ዶክተር ያሬድ እባላለሁ ከስማይል ዴንታል ክሊኒክ። ዛሬ celebrate የምናደርገው ያው ስለ ውበት፣ ስለ elegance፣ ስለ style፣ ስለ lifestyle በመሆኑ እዚህ በመገኘቴ ደስተኛ ነኝ። ስለዚህ ስለ ውበት ብዙ ጊዜ ትርጉሙ የተቀየረበት ዘመን ላይ ነው ያለነው። ውበትን ለመግለጽ ስለ ፋሽን ብቻ አይደለም፣ ስለ ሜካፕ ብቻ አይደለም። ጥሩ ፈገግታም በጣም ወሳኝነት አለው። እንደምታውቁት ብዙ ሰዎች የመጀመሪያ impression ኣቸው ሲያገኙን ፈገግታ ላይ ያተኩራል ብዬ አስባለሁ እንደ ባለሙያነቴ። ስለዚህ ፈገግታ ጥሩ የሆነ confidence ስለሚያላብሰን ሁሉ ነገራችንን አጉልቶ ያሳያል ብዬ አምናለሁ። ስለዚህ እንደዚህ አይነት ነገሮችን የምናደርግባቸው treatment ኦች cosmetic dentistry ይባላል። ያው cosmetic dentistry የታመመን ብቻ problem fix ማድረግ ሳይሆን የተለያዩ ቴክኖሎጂዎችን፣ advanced የሆኑ ቴክኖሎጂዎችን በመጠቀም treat እናደርጋለን ሰዎችን ብዬ አስባለሁ። እኛ ድርጅት የሚመጡ ብዙ ታካሚዎች ያው የ confidence ችግር እንደሚያጋጥማቸው ይነግሩናል። ለምሳሌ ፎቶ ሲነሱ ጭራሽ የማይስቁ ሰዎች አሉ። ወይም ደግሞ ፈገግ ሲሉ እጃቸውን ሸፍነው፣ ንግግርም ሲያደርጉ እጃቸውን ሸፍነው የሚጨነቁ ሰዎች እንዳሉ እናውቃለን። ስለዚህ እንደዚህ አይነት ነገሮችን treat ለማድረግ dental health ወይም oral health ወሳኝነት አለው ብዬ አምናለሁ። ስለዚህ ይህንን ለማድረግ አንዳንድ ሰዎች ፍራቻ ያላቸው ወይም ደግሞ confidence እጥረት ያለባቸው ሰዎች ወደ ስማይል ዴንታል ክሊኒክ እንዲመጡና safe በሆነ፣ comfortable በሆነ treat እናደርጋቸዋለን ብዬ አምናለሁ። አመሰግናለሁ።
ያልተከፈለበት promotion ማለት እሺ ዶክተር ያሬድ እንድትሄድ አልፈልግም።
አዎ፣ እውነት እውነት።
አጠር ያለች ፓናል እናደርጋለን እዚሁ ማለት ነው። ቦታ እዛች ጋር ትይዝልንና ውበት እንዴት ይገለጻል የሚሉ ሀሳቦች ላይ ዶክተር ናታንንና ራሄል በረከትን ወደዚህ እጋብዛለሁ። ቦታ ቦታችሁ እንድትይዙ። ስለመጣችሁ ለጊዜያችሁ ክብረት ይስጥልን እንላለን። ዛሬ እንግዲህ ስለ ውበት ነው የምናወራው። ስለ ውበት ስናወራ ደግሞ ውበት የሚገለጽባቸው የራሱ የሆኑ መንገዶች አሉ። ብዙ የምንገልጽባቸው የራሳችን ሀሳቦች አሉ፣ እንደየራሳችን አመለካከት ማለት ነው። እኔ ውበት የሚገለጽበት ብዙ ጊዜ ሰዎች ከፊት ለፊት ያለውን ተክለሰውነት አይተው ውበትን የሚያደንቁበት ሁኔታ አለ። ግን ሁላችንም ቅድም እንዳልነው ውብ ነን፣ ያው የእግዚአብሔር ፍጡር ስለሆንን። ከዛ ውጭ ደግሞ ጥሩ positive energetic እንዲኖረን ጥሩ አስተሳሰብ ካለን፣ ጥሩ አመለካከት ካለን፣ ጠዋት ስንወጣ energetic ኖሮን የምናስባቸውን ሀሳቦች የምንጨርስ ከሆነም በራሳችን ውበት የምንገልጽባቸው የራሳችን መንገዶች አሉ ብዬ አስባለሁ። እና እዚህ ደግሞ መሀላችን እንግዶች አሉ፣ panelist ኦች። ዶክተር ያሬድ ቅድም ከጥርስ ሕክምና ወይም dental ያነሳው ሀሳብ አለ። እንግዲህ አንዱ ውበታችን መገለጫችን ጥርሳችን እንደሆነ ይታወቃልና የእሱ የራሱን ሀሳብ አጋርቶናል። ዶክተር ናታን ደግሞ ሀሳቡን እንዲያጋራን እንዲሁም ደግሞ ራሄል በረከትም አለች፣ የራሳቸውን ሀሳብ ውበትን እንዴት እንደሚገልጹት እንነሳ ከዛ።
ለእኛ ውበት ማለት actually ከውስጥ የሚጀምር ነገር ነው። Because focus ኣችን ያው dermatology specialty clinic ስለሆነ ከውጭ ብቻ ተሸፍኖ የሚታይ ነገር አይደለም። ከምንበላው ነገር፣ ከምንወስዳቸው ነገሮች፣ ከብዙ ነገሮች ጋር ተደማምሮ መጨረሻ ላይ ፊታችን ላይ፣ ሰውነታችን፣ ቆዳችን፣ ፀጉራችን፣ ሁሉም ነገር ላይ የሚታይ ነገር አለ። እሱ ነው ውበት ማለት።
መልካም፣ ወደ ራሄል እንለፍሽ።
ውበት ብዙ መገለጫ አለ። እንዳለው ወንድሜ ቆዳ አምሮ፣ ጥርስ አምሮ፣ ሁሉ ነገራችን አምሮ ተቀባይ ደግሞ ያስፈልገዋል እላለሁ። ተቀባዩ ማን ነው? ውጫዊ። ውጫዊው ምንድን ነው? ጥሩ አልባሳትን ለእኛ በሚቀበል፣ በሰውነታችን ልክ በሚያምርብን ሁኔታ ልብሳችንን ለብሰን፣ ልብስ ብቻ ደግሞ አይደለም፣ ቤታችንን ማስዋብ ሌላ ውበት ነው።
ስለዚህ ቤትን ስናስውብ ውስጣዊ ደስታን ይሰጠናል። ልብሳችንም ሲያምር ቆዳችን ያው ያማረው ቆዳችን glow እንዲያደርግ ያደርገዋል። ስለዚህ ውበት ከልብስም ከቤትም ከጥርስም ከ smile ከሁሉም ካላችሁት ይካተታል። ሁሉም አንድ ላይ ይሆናል። ውበት ማለት ቆዳዬ ካላማረ፣ ውስጤ ሰላም ከሌለኝ፣ እኔ ቆንጆ ሜካፕ ተሰርቼ አምሬ ብመጣ ምንም አያምርም፣ ውበት የለውም። ስለዚህ ውበት በብዙ መልኩ ይገለጻል እና እኔ ከሽመና ስራ ነው የመጣሁት። የሽመና ስራ ነው የምሰራው፣ ግን ቤትን አስውቤም አልባሳትንም ነው የምሰራው። ቤት ማስዋብ ትልቁ ውበት ቤት ማስዋብ ነው እና ቤታችን ሲያምር ምንድነው የውስጣችን ደስታ ይወጣና ውበቱ መልሶ ይወጣል ብዬ አምናለሁ። እና በብዙ መልኩ ሰላምን ይሰጣል። ቤት ማማር፣ ቆንጆ ነገር መልበስ confident ያደርጋል ብዬ አምናለሁ እና በዛ መልኩ ነው የመጣሁት።
መልካም፣ ወደ ዶክተር እንለፍና ዶክተር እንዴት ትገልጸዋለህ?
ያው ቅድም ለመጀመር ሞክሬ ነበር። ውበት በብዙ ነገር ይገለጻል። ያው ቅድም እንዳልኩት ፋሽን እና ሜካፕ ላይ ብቻ ሳይሆን አንድ ሰው ፈገግታው በጣም important ነው። Appearance ኡን enhance ከማድረግ አልፎ self esteem ኡን እና confidence ኡን በጣም boost ያደርግለታል እና ሰዎች ላይም የመጀመሪያ first impression ኑ በጣም positive ነው የሚሆነው። በ personal life ኣችንም በ business life ኣችንም ብዙ መንገዶችን እና ብዙ opportunity ዎችን ሊከፍትልን ይችላል ማለት ነው። ስለዚህ ውበት smile ላይ በጣም important ነው ብዬ አስባለሁ። ያው ሌሎችንም ነገር እንዳካተተ ነው። ፈገግታ በቂ የሆነ አሪፍ የሆነ ፈገግታ ከሌለን ሰዎች ላይ impression መፍጠር የምንችል አይመስለኝም። ያው እና በደንብ ማሳመሪያው እሱ ነው ብዬ አምናለሁ። ቅድም እንዳልኩት
እንደው ምን ማድረግ አለባቸው? አሁን ብዙ ጊዜ ውበትን ለመግለጽ እንግዲህ አሁን ሰዎች ከምቾት ጋር ብቻ የሚያያይዙትም አሉ። ግን የዕለት ተዕለት ህይወት እንቅስቃሴ ውስጥ ስፖርት መስራት ሊሆን ይችላል። የአኗኗር ወይም የአኗኗር ዘዬን ቀለል አድርገህ የውሎም ራሱ impact የሚፈጥርበት ሁኔታ አለ እና ምን ማድረግ አለባቸው እንደ ባለሙያ ነው?
ያው in general ለመናገር ያው ውበት ጥርስ ላይ ብቻ አይደለም፣ ሁሉም ነገር ላይ ነው ያለውን አዳዲስ ነገሮችን ባይኖሩ ያለውን በንጽህና በደንብ በሁሉም ነገር ከፀጉሩ ከሁሉም ነገር ንጽህና ቢኖረው አንድ ሰው በተቻለው ለብዙ ነገር ውበት ይሰጠዋል ብዬ አስባለሁ። ይሄ እንደዚህ ከ physical appearance ከ facial expression ባለፈ neat የሆነ ሰው በደንብ ብዙ ነገር ያምርበታል ብዬ አስባለሁ። እንዳልኩ ያው እኔ focus የማደርገው smile ላይ ስለሆነ በደንብ ፈገግታ ላይ በደንብ እንትን እላለሁ ማለት ነው።
ዶክተር ናታን፣ ያው ያነሳሁት ሀሳብ ምንድነው፣ ሰዎች በዕለት ተዕለት እንቅስቃሴያቸው ብዙ ነገር ይኖርባቸዋል እና በዚህ ውስጥ በምን አይነት ሁኔታ ነው ውበታቸው እንዲገለጽ ቀላል life style እንዲኖራቸው ከማድረግ አንጻር ምን ማድረግ አለባቸው የሚል ነገር ነው ያነሳሁት።
Yeah, እንደማስበው ከሆነ ያው በ medical field ኡ in general ሰው መጀመሪያ ከራሱ ጋር ሰላም መሆን መቻል አለበት ለምንም ነገር እንዲያደርግ ማለት ነው። ጭንቅላታችን ተጨናንቆ ሀሳብ ይዞን ተጨንቀን ምንም ብናደርግ ምን መጨረሻ ላይ መጎሳቆላችን አይቀርም። Stress በጣም ትልቅ effect አለው፣ ብዙ የሰውነት አካላችንን affect ማድረግ ስለሚችል ማለት ነው። ከዛ ቀጥሎ ደግሞ ያው የምንበላው ምግብ፣ ያለን exposure፣ ውጪ ወጥተን ከ pollution ጋር ከፀሐይ ጋር ያለን ሁሉም exposure በጣም ነው effect የሚያደርገው፣ strongly ነው effect የሚያደርገው። በተለይ በተለይ ፀሐይ ቆዳን በጣም ነው affect የሚያደርገው። የ UVA የሚባሉ UVB የሚባሉ እንትኖች አሉ እና እነሱ ገብተው damage actually ማድረግ የሚችል አቅም አላቸው። እና የምንውለው ውሎ፣ የምንበላው ምግብ እና mentally ያለንበት state significantly ነው ውበታችንን እና ማንነታችንን affect ማድረግ የሚችለው ማለት ነው።
እሺ መልካም። እንደነዚህ አይነት ፕሮግራሞች ደግሞ መዘርጋታቸውና ስለ ውበት፣ ስለ nutrition፣ ስለ physical exercise አጠቃላይ እንግዲህ ውበትን ስንገልጸው በብዙ መንገድ የምንገልጽባቸው ሁኔታዎች አሉ እና ቀጣይነትም አለው ይህ ፕሮግራም ተብሏል። እንደነዚህ አይነት መድረኮች መኖራቸው ደግሞ ምን አይነት ፋይዳ ይኖረዋል? እስቲ።
Awareness መፍጠር ነው I think ዋናው ዓላማው አይደለ? ሰው ባወቀ ቁጥር ራሱን more ይንከባከባል። ራሱን more በተንከባከበ ቁጥር ያው አንድ ሰው ደስታ ከሚያገኝበት መንገዶች አንዱ ይሄ ስለሆነ ማለት ነው፣ ባለው የውጭ ገጽታው ማለት ነው። ያው እኛ ሁሌ focus ያው ያርግ የምንልበት ውስጡ ላይ ቢሆንም ማንነቱ ላይ ቢሆንም ግን ያው present ማድረግ ስላለብን ለሰው ራሳችንን፣ እንደዛ በምናደርግበት ጊዜ ደግሞ እንዳለው እሱም confidence የሚሰጠን ነገር አንዱ፣ አእምሯችን እንዲረጋጋ የሚያደርገው ነገር አንዱ ውበታችን ከውጭ ያለው ውበታችን እስከሆነ ድረስ እንደዚህ አይነት event ኦች I think ዋና ዋና የሚጠቅሙን ነገር awareness ሰው መማሩ ነው። በቃ ማወቃችን እንደዚህም አለ እንዴ፣ እሱ እንዳለው dental ጥርሳችንን ማሳመራችንን፣ ቆዳችንን፣ እሷም እንዳለችው አለባበሳችንን ማሳመራችን፣ ሁሉም ተደማምሮ I think መጨረሻ ላይ እንደዚህ እንደዚህ አይነት ነገሮችን awareness በደንብ አድርጎ create የሚያደርግ ይመስለኛል።
ያው በተመሳሳይ ሀሳብ ብዙ ሰው በውስጡ የሚያስበው ብዙ insecurity ዎች አሉት። Solution ያለውም አይመስለውም አንዳንድ ሰው እና awareness መፍጠር እንችላለን በዚህ ፕሮግራም ማለት ነው። Awareness እንፈጥራለን። እያንዳንዱ ሰው ያንን insecurity ውን solution እንዳለው ማወቅ ከቻለ በጣም important ነው ብዬ አስባለሁ። የመጀመሪያው ደረጃ አንድ ችግርን እንዴት መፍታት እንዳለበት ካወቀ ወደ solution ኑ ደግሞ ይመጣል። የተለያዩ ቦታዎች ላይ እየሄደ የቆዳም ችግር ይሁን ይሄ የጥርስም ችግር ይሁን እያንዳንዱን ነገር solve ማድረግ እንደሚችል መጀመሪያ ማወቅ አለበት ብዬ አስባለሁ። አንዳንድ ሰው ደግሞ እንደዚሁ አሁን በእኔ field በጣም የሚፈራ ሰው አለ። የሚሰራው ስራ unnatural የሚመስለው ሰው አለ። ስለዚህ በጣም safe በሆነና cosmetic ላይ በማተኮር ወይም ደግሞ problem ኦችንም solve ከማድረግ ባለፈ ብዙ ስራዎችን መስራትና ማሳወቅ እንችላለን ብዬ አስባለሁ። አሁንም የተሻሻለ ቴክኖሎጂዎች እየመጡ እንደሆነ እናሳያለን። እንደ ድሮ እንዳልሆነ እውቅና እንፈጥርበታለን ብዬ አስባለሁ።
ለውጦች ግን አሉ አይደለ? ከበፊት ከነበረው አመለካከት ሰዎች በራሳቸው confidence ም እንዲኖራቸው ከማድረግ አንጻር
በጣም በጣም ብዙ አለ። አንዳንድ ሰው ራሱንም treat ማድረግ ጀምሯል እና በደንብ understand ያደርግሃል ቶሎ፣ ብዙም እንትን ማለት አይጠበቅብህም።
አይደለ?
Already አውቆት ይመጣል። በጣም በጣም አሪፍ ነው። ይሄ እውቅና መፍጠር ነው። በጣም ትልቁ ነገር እውቅና መፍጠር ነው። በሰዎች ላይ እውቀት እንዲኖራቸው ማድረግ፣ በዚህ በ magazine የሚሆን በ social media የሚሆን እውቅና መፍጠር በጣም አሪፍ ነገር ነው ብዬ አስባለሁ።
መልካም፣ ወደ ሪችን እንለፍና እንግዲህ ፓናል አጭር ውይይታችንን እናጠቃልላለን።
እዚህ ላይ ብዙም አልጨምርም፣ ወንድሞቼ ብለውታል ሁሉንም። ግን በእኔ field ደግሞ ስናየው ምንድነው የሽመና ስራ ምን ያህል ቤትን በቀላሉ ማስዋብ ይችላል፣ እንዴት ቤታችንን ስናስውብ ሰላም እንደሚሰጠን ማሳወቅ ይችላል። የወንድሜ smile በደንብ ይወጣል ማለት ነው። በዛውም ደስታን ይፈጥራል። ቤታችንን በሀገራችን ምርት፣ በኢትዮጵያ ምርት የትም ሳንሄድ እንዴት ማስዋብ እንችላለን። ከዛ አልፎ ደግሞ አልባሳትም በ modern መልኩም ተሰርቶ እንዴት ብለን ተውበን መውጣት እንችላለን። የቆዳ ሐኪሙ ያሳመረን፣ የሜካፕ የሰራችን፣ የ smile ኡ የተሰራ ነው ሁሉ ሊወጣ የሚችለው መጨረሻ አልባሳቱ ላይ ነው። ያ አልባሳቱ የሚያምረው ይሄን ተቀብሎ ይሰራልና ይህንን ጭንቀት ይህንን ነገር ይቀርፋል ብዬ አምናለሁ። እና ይሄ ዝግጅት የእውነት በጣም ስንጠብቀው የነበረ ነው። በጣም ጥሩ እንትን ይፈጥራል ብዬ አስባለሁኝ። ግንኙነት ይፈጥራል፣ ለሰውም እንዴት ይቀላል የሚለውን ይፈጥራል ብዬ አምናለሁ።
መልካም፣ ሶስቱንም አመስግኑልኝ፣ ዶክተር ያሬድን፣ ዶክተር ናታንና ራሄል በረከትን። ይሄ ፕሮግራም እየሰፋ እያደገ የበለጠ ሌሎች ባለሙያዎችንም እያሳተፈ እየጎለበተ ይሄዳል ብለን እናስባለን። ውበት እንግዲህ መገለጫዎች ብዙ ናቸው ብለን እያነሳን ነው። ታዳሚውም የሚነግረን ነገር ካለ ከታዳሚዎቻቸው ሀሳቦችን እንወስዳለን። እናንተ ግን ለጊዜያችሁ ለአብሮነታችንና መጥታችሁ ሀሳባችሁን ባጭሩ ስላካፈላችሁን ክብረት ይስጥልን፣ እናመሰግናለን።
ጤና ይስጥልን። እንዴት አመሻችሁ? ይቅርታ ትንሽ የመኪና ግጭት ገጥሞኝ ትንሽ ቆይቼ ነው የመጣሁት። I'm sorry። እንግዲህ አይኔ ተርፌያለሁ፣ እግዚአብሔር ይመስገን። እሺ ይቅርታ ብዙም ስለምን እንዳወራችሁ ያው ስለ ውበት እንደሆነ topic ኡ አውቃለሁኝ። የእናንተን ብሰማ መልካም ነበረ። እኔ የጌጣጌጥ ብቸኛ አስመጪ ኢትዮጵያ ውስጥ allergy free nickel free product አስመጪ ነኝ እና ስለ ውበት ስታወሩ ስለነበር እንዲሁም ጓደኛዬ ራሄል በረከትም እሷ ጋብዛኝ ነው የመጣሁትና ተያያዥነት ያለው ስራ አብረን እንሰራለን። ውበት ማለት እንግዲህ ለእኔ ሁሉንም ያካተተ መሆን አለበት ብዬ አስባለሁ። አንድ ሴት ልጅ የፈለገ ዘንጣ ተውባ ብናያት ካለ accessory ባዶ ትሆናለች ብዬ አስቤ ይህንን ቢዝነስ ከብራዚል ሀገር፣ ከአሜሪካን franchise፣ ብራዚል ሀገር ዋናው ፋብሪካው ነው ያለው። እኔ ግን ከአሜሪካን ሀገር franchise አድርጌ ኢትዮጵያ አስመጥቼ መስራት ከጀመርኩኝ ድፍን 12 ዓመት ሆኖኛል። እንዲሁም ዱባይና ኪንሻሳ ላይ ይህንን ስራ እሰራለሁ ማለት ነው። እና ውበት ለእኔ መገለጫዎቹ በጣም ብዙ አይነቶች ናቸው። ከዝነጣ ባሻገር በዘመናዊነት እንግዲህ ዘመናዊ show የሚልም አንድ ፕሮግራም አለኝ። ዘመናዊ show የሚገልጸው ይሄንን ነው። ከውበት ባሻገር ያለንን ውበት እኛ እህቶች እንዴት እንደምናወጣው የሚያመለክት ትልቅ show ነው። ይህንን ደግሞ በአስተማሪነቱ እንግዲህ ከብዙ እህቶቼ ጋር ሆኜ እየሰራሁኝ እገኛለሁኝ። እኛ ከጌጦች፣ ከሜካፕ፣ ካለባበስ ባሻገር ራሳችን ላይ መስራት ያለብን ትልቅ ነገር ብዬ ያለ አስባለሁኝ። እሱም confidence፣ ራስ መተማመን ላይ ማለት ነው። ለእኔ ትልቁ ውበት ራስ ላይ መስራት፣ ራስን ማሳደግ፣ ማንበብ፣ መማርን የመሳሰሉት ነገሮች ናቸው። ውበት እንግዲህ ለእኔ ይሄንን ይመስላል። እንግዲህ ትንሽ ስለተደናገጥኩም በሌላ ፕሮግራም ሰፋ ባለ ነገር እመጣለሁኝ። ለዛሬው ግን አመሰግናለሁ።
እጅግ አድርገን እናመሰግናለን ራሄልን። እንግዲህ ራሄል ሞገስ ከስኪለስ አዲስ ነው የመጣችው። እጅግ አድርገን እናመሰግናለን። እንግዲህ እንዲህ እንዲያ እያለን የፕሮግራማችን ዋናው ዛሬ የተገናኘንበት አንዱ እንግዲህ ስለ ውበት እናወራለን። Beauty ን የሚገልጽ ወይም ውበትን የሚገልጽ ደግሞ magazine ም እናስመርቃለን ብለናል። ወደዚህ ሜላት ነብዩን እንዲሁም ደግሞ ሰላማዊት አዳነን ወደዚህ ጋብዛችኋለሁ። ቀጥታ ወደ መጽሔት ምርቃት ስነ ስርዓቱ እናልፋለን ብያችኋለሁ። እንግዲህ ወደኋላ ላይ ይደርሳችኋል ሁላችሁም ብዬ አስባለሁ። ከዛ መጽሔቱን launch ከማድረጋችን በፊት በውስጡ ምን ምን ጉዳዮች ይዟል፣ ሰዎች ሀሳባቸውን እንዲያንሸራሽሩ የተወሰነች ነገር ደግሞ know-how እንዲኖራቸው ከማድረግ አንጻር ነው የተዘጋጀውና ሰላም ትንሽ ነገር ወይም ስለ መጽሔቱ።
መጽሔቱ ያው Beauty Party beauty ን celebrate ማድረግ፣ ውበትን ማክበር ነው። So ውስጡ ላይ እንዳልነው health and wellness፣ ከጤና ጋር ከራስን ከመጠበቅ ጋር የተጻፉ article ኦች አሉ። በስማይል Specialty Clinic፣ በሁደርማ Dermatological Clinic፣ እንዲሁም ደግሞ ልክ art ጋር culture ጋር ስንመጣ ልክ እንዳልነው ባህላችን ብለናል። ስለ ወይባ ጭስ የተጻፉ article ኦች አሉ። ስለ ነጠላ፣ ስለ አበሻ ልብሶቻችን፣ ራስን ስለመጠበቅ፣ travel ስለማድረግ፣ walk ማድረግ፣ hike ማድረግ ሊሆን ይችላል። እነሱን experience በምናደርግበት ሰዓት የምናገኘው የውስጥ ሰላም አለ። ትንሽ እንኳን walk አድርገን ስንመለስ የምናገኘው ሰላም አለ። የ beauty product ኦች review የተደረጉበት አለ። ስለ ሜላት Perfume፣ ስለ አርቲ የተጻፉ article ኦች አሉ። እንዲሁም ደግሞ በደንብ ሁላችንም ውበት ስንል የምናውቃት ሊያ ከበደ፣ ስለ ሊያ ከበደም የተጻፉ article ኦች አሉ። So ጠቅለል ብሎ ከየኢንዱስትሪው ላይ የተወሰኑ የተጻፉ article ኦች አሉ። እነሱን እንድታነቡልን እንጋብዛለን። እናመሰግናለን።
እሺ፣ እንግዲህ መጽሔቱን በተወሰነ ደረጃ አብራርተዋለች። በጣም high quality የሆነ መጽሔት ነው። በአሁን ጊዜ እንደምታውቁት ህትመት ዋጋ የናረበት ወቅት ላይ ያለ ነው። መጽሔት ላይም ስለነበርኩ አውቀዋለሁ እና አሁን ይሄ ግን high quality የሆነ በጣም የሚያምር መጽሔት ነው። በውስጡ ቅድም እንደተገለጸው ብዙ ሀሳቦች ይዟል። ይሄ መጽሔት በይፋ launch ይደረጋል። ወደዚህ አንድ እንግዳ አለን። አቶ ዶክተር ወንደሰን ወደዚህ ቢመጣልን።
ስለ ጤና ያወራል።
አዎ፣ ስለ ጤና ያወራናል። በዛው አብሮም እንግዲህ magazine ኑን ወይም መጽሔቱን በይፋ እንዲመረቅ ያደርግልናል ማለት ነው። እጃችሁ የት አለ? ሞቅ አድርጋችሁ ሸኙልን እንጂ እንግዳ እንደዚህ ነው በባህላችን።
ሳልጠይቅ ነው የማወራው። ይሄ ሳይነገረኝ ነው እና የተባልኩት፣ ምንም prepare ያደረኩት ነገር የለም። ግን በጣም impressed ሆኛለሁ። ምክንያቱም ውበትን አገላለጹ ከውጭም ከውስጥም መሆኑም ከጤና ጋር በተለይ health and wellbeing፣ ዶክተር ስለሆንኩ አይደለም፣ ግን health and wellbeing ን ተከትሎ የተለያዩ components እንዳሉት በሙሉ ተናግረዋል። ስለዚህ እኔም ከዚህ ላይ ልጨምርበት የምችለው ነገር የለም። ግን at end of the day የ mindset የውስጥን ውበት በራስህ ስለምትቀበለው mindset matter ያደርጋል። ጥሩ በመልበስህ ነው፣ ጥሩ በሳክ ነው፣ ጥሩ ሜካፕ ስላደረክ ነው። At the end of the day ሁሉም ተሰብስቦ ጤነኛ የሆነ ጭንቅላት ካለህ እና በተለያዩ ምክንያቶች ደስተኛ የምትሆን ከሆነ ደስታ ውበትን ያመጣል ብዬ አምናለሁኝ። እነ አዘጋጆቹን በአጠቃላይ እና በጣም የማከብራት፣ በጣም በብዙ ስራዎቿ የምትታወቅ፣ ለኢትዮጵያችን እንቁ ፈርጥ የሆነች፣ ውብ የሆነች፣ የውበት መግለጫ ናት ብዬ ማምናት ጓደኛዬ ሜላት ስለጋበዝሽኝ አመሰግናለሁ። ግን አስደንግጠሽኛል። አሁን ሳላስብ ነው የጠራችኝ። ስለዚህ እንኳን ለዚህ ያበቃችሁ። ይሄ መጀመሪያው ነው። ገና ወደፊት ይቀጥላል ብለን እናስባለን። ብዙ ይጻፍበታል፣ ብዙ ይነገርበታል፣ ይዳረሳልን ብዬ አምናለሁኝ። Congratulations። አመሰግናለሁ ስለተጋበዝኩ።
ዶክተር እዚሁ እንዳለ በጣም እጅግ አድርገን እናመሰግናለን። ዶክተር ዮናስ፣ ዶክተር ወንደሰን። ይሄ magazine እንግዲህ በይፋ መመረቁን እናበስራለን። ሁላችንም መጽሔቱን ይዘን እናሳያለን ወደ ላይ ከፍ አድርገን። እንግዲህ ይህ መጽሔት በየ3 ወሩ አንዴ ለታዳሚያኖች ይቀርባል። ስለ ውበት የተለያዩ ሀሳቦችን ያንሸራሽራል። እናንተም እንግዲህ ውበታችሁ በጣም ያምራል። እዚህም ፕሮግራም ላይ ስለተገኛችሁ፣ ስለታደማችሁ ማለት ነው። ክብረት ይስጥልን፣ እግዚአብሔር ያክብርልን እንላለን። ይሄ መጽሔት በይፋ ተመርቋል። ሀሳብ ካላችሁ እርስ በርስ ሀሳቦቻችሁን የምንጋራበት፣ የእርስ በርስ የቢዝነስ የምናወራበትም ይኖራል ከዚህ በኋላ። እንዲሁም ደግሞ የኮክቴል ፕሮግራም ይኖረናል። በድጋሚ ስለመጣችሁ ለጊዜያችሁ ክብረት ይስጥልን እንላለን። እናመሰግናለን። መጽሔቱ በይፋ ተመርቆ እንግዲህ ወደ እናንተ ይሰራጫል። መልካም ጊዜ እንዲሆንላችሁ በድጋሚ እንመኛለን። መልካም ቆይታ ይሆንላችሁ።
Congratulations.
ጠቅልሎ ጤና ነው ብዬ
ነው፣ ትክክል ነው።
እውነት ነው። ውበት የሚጠቀልለው ጤና ነው። ጤና ከሌለ ውበት አይኖርም።
ዋናው mindset ኡ ነው።
Mindset ኡ ነው። እውነት ነው። Thank you፣ በጣም እናመሰግናለን።
ይሄ በጣም busy ነሽ። ከዚህ ሁሉ ፕሮግራም አቋርጬ ስለመጣሽልን በጣም አመሰግናለሁ።
አመሰግናለሁ። እኔ እናት ይቅርታ በጣም።
ችግር የለም። እሺ፣ የዛሬውን ፕሮግራም አላማውንና በየምን ያህል ጊዜ የሚደረግ ነው፣ ቀጣይነት ያለው ነው፣ ቀጣይነት ካለው ደግሞ በየምን ያህል ጊዜ የሚደረግ ነው የሚለውን አጠር አድርገሽ ለተመልካቾቻችን።
እሺ፣ እንግዲህ ዛሬ የተገናኘነው መስከረም 2007 2018፣ ለድምጼ በጣም ይቅርታ ጉንፋን ይዞኛል። Beauty party የተሰኘ event እና የመጽሔት ምርቃት ነው። እንደምታዩት ይሄ ፕሮግራም እንግዲህ አላማው ምንድን ነው? ውበትን define ወይም ደግሞ ውበትን ሊገልጽልን የሚችሉ ብለን ከውስጥም ከውጭም ያመጣነው። አሁን ብዙ ጊዜ ውበት ስንል ሜካፕ ወይ ሴት ልጅ ፊት ምናምን ነው የምንስለው እና ይሄ ግን ውበትን ሙሉ አድርጎ መጀመሪያ ከጤና ይጀምራል አይደል? ውበት ጤነኛ ካልሆነ ውበታችን አይወጣም እና እንዳየሽው ዶክተሮች አሉ፣ skin care ኦች አሉ፣ dentist አሉ ምናምንና እነዚህን ነው ይዘን የመጣነው። በየስንት ጊዜው ይቀርባል? በየ3 ወሩ ይሄ ፕሮግራም ይዘጋጃል። መጽሔቱም በየ3 ወሩ ይወጣል ማለት ነው።
እሺ፣ በጣም አመሰግናለሁ። ሌላው ጥያቄ የሽቶ ስራ እንዴት ነው? አዋጭ ነው? ጥሩ እየሄደ ነው? እንደተጠበቀው ነው?
እግዚአብሔር ይመስገን። የሽቶ ስራ እንግዲህ እግዚአብሔር ረድቶኝ በጣም ቆንጆ ሆኗል። በጣም ሰው ወዶታል። እኔ ካሰብኩት በላይ እግዚአብሔር ይመስገን በጣም ቆንጆ ነው። በሚቀጥለው ደግሞ አዲስ ሽቶ ይዤ እመጣለሁ። አዎ በቅርብ።
እሺ፣ ደስ ይለናል። ሌላ ትልቅ ጥያቄ ከሚዲያ ላይ በጣም እየጠፋሽ ነው ከ screen ላይ። አዎ፣ ይሄ የብዙ ምንድን ነው የብዙ ተመልካች ጥያቄ ነው እና እንዴት ነው የመመለስ ሀሳብ አለ? በቅርብ ምን እንጠብቅ?
አዎ እውነት ነው። ፊልም ላይ በጣም ጠፍቻለሁ። በጣም business woman ሆንኩኝ አይደለ? አመለጥኩ። ነገር ግን እመጣለሁ። አሁን በቅርብ እንግዲህ በቅርብ አልለውም፣ እግዚአብሔር በፈቀደ ጊዜ ትልቅ ፊልም ይዘን እንመጣለን። እኔ ራሴ በጣም ፊልም መስራት ናፍቆኛል። እንግዲህ ለናፈቃችሁኝ ውድ ቤተሰቦቼ አሁን እንመጣለን። በቅርብ ጊዜ አዲስ ፊልም ይዤ እመጣለሁ። በጣም አመሰግናለሁ።
እሺ ሜሉዬ፣ ስለ ሁሉም ነገር በጣም እናመሰግናለን። መልካም እሺ።